Hi guys፣ እንዴት ናችሁ? ማፊ ነኝ። በመከታተል ላይ የምትገኙት ማፊ show ን ነው። ይህ show የተለያዩ መዝናኛ ዜናዎች በፊልም፣ በሙዚቃ፣ በፋሽን እንዲሁም ምርጥ አምስትና ምርጥ 10 ብዬ በተለያዩ ርዕሶች ዙሪያ ያዘጋጀሁላችሁን ፕሮግራም ይዤበት የምመጣበት ነው። ለቻናሌ አዲስ ከሆናችሁ subscribe button ኑን በመጫን እንዲሁም የደወል ምልክቷን በማብራት ቤተሰብ ይሁኑ። ቀጣይ ስራዎችም ያለማቋረጥ እንዲደርሳችሁ አድርጉ። ለዛሬ ይዤላችሁ የመጣሁት ፕሮግራም ልጆቻቸውን ያለ አባት የሚያሳድጉ አምስት ሴት አርቲስቶችን ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። እናትነት የህይወት ዘመን አስተማሪነት ነው። እናትነት የእድሜ ልክ መሪነት ነው። እናትነት ሀገርነት ነው። ሴቶች በተለያዩ ምክንያቶች ልጆቻቸውን ለብቻቸው የሚያሳድጉ ላጤ እናት ወይም single mother ይሆናሉ። ከአጋራቸውም ጋር በሞት ወይም በፍቺ ሲለያዩ እንዲሁም ያሰቡት ግንኙነት አልሳካ ሲላቸው ልጆቻቸው ለብቻቸው ለማሳደግ እንዲወስኑ ከሚያደርጋቸው ምክንያቶች መካከል ይጠቀሳሉ። ለዛሬ ልጆቻቸውን ለብቻቸው የሚያሳድጉ አምስት የሀገራችን ሴት አርቲስቶችን የምንመለከት ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። አምስተኛ፣ ዘቢባ ግርማ። ከቅርብ ጊዜ ወዲህ ተወዳጅ ከሆኑ አርቲስቶች መካከል ነች ዘቢባ ግርማ። ዘቢባ የእኛ የተሰኘ ድራማ ላይ ከተወነች በኋላ ትኩረቷን ወደ ሙዚቃ በማድረግ ጥሩ ጥሩ ሙዚቃዎችን አስደምጣናለች። እርሷም ልጆቻቸውን ለብቻቸው ከሚያሳድጉ ሴት አርቲስቶች መካከል አንዷ ናት። ልጄን ዮም መኮንን ልጅ ሆኜ ነው የወለድኳት የምትለው ዘቢባ ወደፊትም ልጇ የእሷን ፈለግ በመከተል ሙዚቀኛ ልትሆን እንደምትችል ትናገራለች። ልጄ የእኔን አይነት ኑሮ እንድትኖር አልፈልግም። እኔ እስካለው ድረስ የሚያስፈልጋትን ነገር ሁሉ አደርግላታለሁ ስትል ተናግራለች። አራተኛ፣ እድለወርቅ ጣሰው። እድል ከተወዳጅ የሀገራችን ሴት አርቲስቶች መካከል አንዷ ናት። በድንቅ የአተዋወን ብቃቷ የብዙዎችን አፍ ያስከፈተች ተዋናይ ነች። ከቅርብ ጊዜ ወዲህ በትዳር ተሳስረው ከመኖር ይልቅ ከትዳራቸው ተፋተው ወይም በሌላ ምክንያት ልጆቻቸውን ለብቻቸው ከሚያሳድጉ የሀገራችን አርቲስቶች መካከል አንዷ ነች። እድል የወንድ ልጅ እናት ስትሆን ብቻዋን የምታሳድገው ልጇንም ሕይወቴ ነው ብለዋለች። ኑሮዋም የደስታ ምንጯም ልጇ እንደሆነ ትናገራለች። እድል ለሀገራችን የፊልም ኢንዱስትሪ የራሷን የሆነ አሻራ አበርክታለች። ጢባ ጢቤ፣ ስር ሚዜዋ፣ ቀሚስ የለበስኩለት፣ ታሽጓል፣ መባ፣ ጊዜ ቤት፣ ስስት ሁለት፣ ፍቅሬን ላድንና የአራዳ ልጅ አምስት የተሰኙ ፊልሞች ላይ በድንቅ ብቃት ተውናለች። ሶስተኛ፣ ሰገን ይፍጠር። ሰገን ትዳር መስርታ አንድ ወንድ ልጅ ማፍራት ችላለች። በትዳር ውስጥ ደግሞ አለመግባባትና አለመስማማቶችን ይኖራሉ። ይህን በትዕግስትና በመቻቻል እስካልታለፈ ድረስ ትዳር ይፈርሳል ማለት ነው። በዚህም ልጇን ለብቻዋ በማሳደግ ላይ ትገኛለች። የኔ የብቻዬ የምትለው አንድ ልጇን ብቻዋን እያሳደገችው ትገኛለች። በአሁን ሰዓት ከትወና ውጪ የስብከት አገልግሎት ትሰጣለች። በትወናና በ modeling የምናውቃት ሰገን ፋሽን ተከታዮች ከሚባሉት አርቲስቶች ውስጥ አንዷ ናት። ከተወነችባቸው ፊልሞች መካከል አርዲቦ፣ ደስ እንዳለሽ፣ እንደ ባልና ሚስትና ማግባት አማረኝ የተሰኙ ፊልሞቿ ላይ በትወና ተሳትፋለች። ሁለተኛ፣ ራሄል ጌቱ። ራሄል ከፍቅር ሕይወቷ እንዳፈራቻት የሚነገርላት ልጅ አለቻት። ልጄ ለእኔ ሕይወቴ የመኖሬ ሚስጥር ናት ትላለች። ራሄል ለመጀመሪያ ጊዜ ብቻዋን የዘፈነችው ሙዚቃ ከመወደድም አልፎ ሕጻናት ሳይቀር ሲዘፍኑት መስማታችን የሚታወስ ነው። ጥሎብኝ፣ የአገሬ ሰው፣ አልጓጓም እንዲሁም ከወንዲማክ ጋር በጥምረት ያቀነቀኑት ፋሽን ነው የተሰኙት ሙዚቃዎች ይበልጥ ወደ ሕዝብ እንድትቀርብ አድርጓታል። በዚህም ልጆቻቸውን ለብቻቸው ከሚያሳድጉ አርቲስቶች መካከል አንዷ ናት። አንደኛ፣ ሜላት ነብዩ። ሜላት በብዙ ፊልሞች ላይ ስትተውን እናውቃታለን። አመለ ሸጋዋና ታታሪዋ ሜላት ከሀገራችን ከሚገኙ ሴት አርቲስቶች ልጆቻቸውን ለብቻቸው ከሚያሳድጉት ውስጥ አንዷ ናት። የአንድ ሴት ልጅ እናት የሆነችው ሜላት ልጇን ፍጹም ሃይማኖታዊ በሆነ መልኩና በተረጋጋ መልኩ የምታሳድግ ሴት ናት። ልጆቻቸውን እንደ እናትም እንደ አባትም ሙሉ ጊዜያቸውን ሰጥተው ከሚያሳድጉ አርቲስቶች መካከል አንዷ ናት።
ውድ የማፊሾ ፕሮግራም ተከታታዮች፣ ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስል ነበር። በፕሮግራሜ ላይ ያላችሁን አስተያየት comment box ላይ አስቀምጡልኝ። እንዲሁም ቪዲዮውን ከወደዳችሁት like እና share ማድረጋችሁን እንዳትረሱ። ለቻናሌ አዲስ ከሆናችሁ የ subscribe button ኑን በመጫን እንዲሁም የደውል ምልክቷን በማብራት ቀጣይ ስራዎችን እንዲደርሳችሁ አድርጉ። የዛሬ ፕሮግራም ይሄን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።